ሰላም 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 ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ሁሉ ነገር አማን። በሚሊኒየም አዳራሽ በነበረው ዝግጅት ላይ፣ የጌታ አምልኮ ላይ ቁጣዎች፣ የተለያዩ ነገሮች የሰማው አየውና በተለይ ከአንዳንድ፣ ከሁሉም ሳይሆን ከአንዳንድ የኦርቶዶክስ ወንድምና እህቶቼ ትንሽ ጓገጭ ነገር ሰማሁ እና በተለይ በጸናጽሉ፣ በከበሮው ነው፣ በሌላው በሌላው ጉዳይ ላይ ብዙ አይነት እንዲሁም አንዳንድ ዜማዎች ላይ ብዙ ብዙ complain የማድረግ ነገር ሰማሁና የሆነች ነገር ልበል። ምንድን ነው? በነገራችን ላይ ከኦርቶዶክስ ወንድምና እህቶች የምንወጣው በወንጌሉ ምክንያት ብቻ ነው፣ በሌላ ነገር አይደለም። ወንጌሉ መሰበክ ያለበት ወንጌል የምስራች ነው። የምስራቹ ደግሞ ኢየሱስ ነው። ኢየሱስ ብቻ ይሰበክ፣ ኢየሱስ ብቻ ይጉላ፣ ኢየሱስ ብቻ በትልቁ ይዘመርለት። ከኢየሱስ ውጪ የሚዘመርለት፣ የሚሰገድለት ወይም ሌላ ነገር ሊገባው የሚፈለግ የለም። ሰዎች ስለ እሱ ተናግረው ያልፋሉ። አከተመ ነው። ይሄ ነው አብዛኛው ጸብ እንጂ ከክራሩ፣ ከከበሮ፣ ከጸናጽሉ፣ ከምኑ ጋር ሰው ጸብ የለው። ከቁሳቁስ ጋር ሰው ጸብ የለውም። አሁን ከታቦት ጋር ጸብ ሳይሆን ትክክለኛ እንዳልሆነ ኦርቶዶክስም ታውቀዋለች። መናገሩን ፈርተው እንጂ እስቲ አንድ የኦርቶዶክስ ልጅ ወጥቶ እነዚህ ታቦቶች ትክክለኛ ናቸው፣ እነዚህ ታቦት የሚደረግባቸው ቦታ ልክ ነው የሚል አንድ ሰው አታመጣ አታመጣ። ይታወቃል። ግን ፍራቻው ስላለ፣ ሰውን ስላስለመዱት፣ ሰው እንደዛ አይነት ነገር ግርግሩን ስለወደደው በዛ የተነሳ እንጂ የለውም አይልም። ምክንያቱም ለሙሴ የተሰጠው የለም፣ መጽሐፍ ቅዱስ ላይ የለም። ሌላው የሚለው ማዘጋጃ፣ የቁርባንን የማዘጋጃ ነገር እንጂ ታቦት የለም። ይሄ በደንብ ያውቁታል። ስለዚህ አሁንም ፕሮቴስታንት ኦርቶዶክስን እንደማይጠላ የምታውቀው የኦርቶዶክስ መልካም ነገሮችን ፕሮቴስታንትም ይጠቀምበታል። ችግሩ ያለው ፕሮቴስታንት አሁን ለምሳሌ የኦርቶዶክስ መልካም መዝሙሮች ሲኖሩ ፕሮቴስታንት ይዘምረዋል። ምንም ችግር የለበትም። ለምን? የኦርቶዶክስ ጥላቻ የለበትም። አብዛኛው ጥላቻ ያለው ከበፊትም የኦርቶዶክስ አንዳንድ ሰው፣ ሁሉም እያልኳ፣ አንዳንድ ሰው ጴንጤን ጥላቻ ያለው፣ ጴንጤን ጥላቻ ያለው ደግሞ the core point ልንገራችሁ፣ ሌላውን በሙሉ ይተዉ። ማርያም አማላጅነቷን ተቀበሉ ነው ጨዋታው። ታቦትና ማርያምን ተቀበሉልን ነው። ሌላውን በሙሉ ብትተው ችግር የለው። በማርያምን አማላጅ እንደሆነች ተቀበሉልን እና ታቦትን ተቀበሉልን ነው። እኔ ደግሞ እናገራለሁ፣ ማርያም ቅድስት ድንግል ማርያም የምወዳት እናቴ የጌታ እናት ናት። አታማልደኝም። ምልጃውን የሰራልኝ የኔ ጌታ ኢየሱስ ክርስቶስ ነው። ስለዚህ ሚሊኒየም አዳራሽ ላይ ንዴቱ የበዛው ፕሮቴስታንት ኦርቶዶክስን ስላልጠላ ነው። መጥላትም አይቻልም። ለምን? ወንጌሉን ብቻ ስበኩ ነው። ደሳው ይሄ ነው ጸቡ። ጸቡ ሳይሆን ቅሬታው ያ ነው። ከኢየሱስ ውጭ ማለ እንዲሰበክላችሁ ፈልጋችሁ ነው። የኛ ሆነን ተዉ፣ የእኛን የሆነ አትንኩ፣ የእኛ ሆነ እንደዚያ። እርግጠኛ ሆኜ እናገራለሁ፣ ሙስሊሞች ቢጠቀሙት complain አታደርጉም። ይወንዱ ላይ ሙስሊሞች በተመሳሳይ ነገር ያንን ነገር ቢጠቀሙት ቃል ለምድር ለሰማይ complain አታደርጉም። ለምን መሰላችሁ? ባህላዊ ዘፋኞች ባህላዊ ጭፈራ የሚያደርጉት መስቀሉን አድርገው፣ የአበሻ የባህል ልብሱን አድርገው፣ ነጠላውን አድርገው፣ ከበሮውን ይዘው፣ ክራሩን ይዘው፣ ማሲንቆውን ይዘው ከእምቢልታ በስተቀር ሲቀጠቅጡ፣ ሲደበድቡ፣ ሲጨፍሩበት ሲዋል there is nobody complaining። ለዘመናት ይህንን ሲያደርጉ complain ተደርጎ አይታወቅም። There is no complain። Complain የለውም። Complain ያለው ከኦርቶዶክስ ወጥታችኋል፣ ስለዚህ ወደ ኦርቶዶክስ አትመልከቱ ነው። No, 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 no። ኦርቶዶክስ መልካም ነገርም አላት። ይህን ነው appreciate ማድረግ ያለባችሁ። Mistake አለ፣ ግን መልካም ነገር አላት። ከበሮውን ቢተው መጽሐፍ ቅዱስ ላይ ተጽፏል። መዝሙረ ዳዊት ምዕራፍ 150 ላይ ብታነበው ከበሮውን ይናገራል፣ በገናውን ይናገራል፣ ጸናጽሉን ይናገራል፣ ክራሩን ይናገራል፣ እምቢልታውን ይናገራል ዘፈንና መዝሙር ብሎ። ስለዚህ ይህንን ነገር ምን ማድረግ አይቻልም፣ መተው አይቻልም። ስለዚህ ኦርቶዶክስ እንኳን ያንን ብትተወው ፕሮቴስታንት ያንን ይጠቀምበታል። ስለዚህ አሁንም ሚሊኒየም አዳራሽ ላይ የተጋበዙም የኦርቶዶክስ ወንድምና እህቶች ነበሩ፣ ትልልቅ አባቶችም ነበሩ። ከኦርቶዶክስ ጋር ጸብ እንደሌለ የይቅርታ ዘመን እንደሚሆን መጋቢ በጋሻው ተናግሯል። ይቅር እንባባል፣ በቃ ጸቡን እናቁም። የሚመለከው አንድ ጌታ ኢየሱስ ክርስቶስ ነው። ደስ የሚላቸው የድንግል ማርያም ልጅ ሲባል ብቻ ነው። የእግዚአብሔር ልጅ ሲባል ብዙ ጊዜ ይከፋቸዋል፣ ይከፋቸዋል። እውነቱን ነው የምናገረው። በጣም ነው የሚከፋቸው። የቅድስት ድንግል ማርያም ልጅ ተብሎ ካልተባለ ይከፋቸዋል። እመቤቴን ያዳናት ኢየሱስ ነው። እያንዳንዱን የምትጠሯቸውን ሰዎች ከ1 እስከ 30 ምናልባት ከዳኑ ያዳናቸው ኢየሱስ ነው። ምናልባት ከዳኑ ነው የማወራችሁ። ምክንያቱም እሱን ሲሰብኩ የኖሩ አይደሉም። እርግጠኛ ነኝ አብዛኛው የኦርቶዶክስ ወንድምና እህቶች ስለ ማርያም እንጂ ስለ ኢየሱስ የሚሰብክ ወንጌል የላችሁ። አንሰማም፣ ብዙ ጊዜ አንሰማም። ክርክራችሁ ኢየሱስ ላዳናቸው እንጂ ላዳነው ጌታ ላይ አይደለም። Focus ኡ ያዳነው ላይ አይደለም። Focus የተደረገው እንዲሁ በነፃ እንዲሁ የባረካቸው እንዲሁ የቀደሳቸው ሰዎች አሉ ብላችሁ እነሱ ላይ focus ስላደረጋችሁ ነው ንዴቱ፣ ምሬቱ፣ ምኑ ምኑ የሚመጣ። ቅዱስ ጊዮርጊስ ምናልባት ነው የማወራ ኢየሱስ ያዳነው ነው እንጂ ምንም በሱ የዳነ የለም። በስራችን የምንጸድቅ አንዳችም አለን ካላችሁ ኑና መልሱልኝ። በቸርነቱ ነው የዳን ነው። በቸርነቱ ስለዳንን ስራውን እንሰራዋለን። ስለ ዳንኩ ነው የምሰራው። ሳልድን በፊት አልሰራሁትም። እኔ አይድን ማናችንም አልሰራ። ስትድነው ራሱ ቃሉን ስለምታውቀው ቃሉን ትተገብራለህ። ያ ነውና ሚሊኒየም አዳራሽ ላይ ባለው ነገር ሁካታ የምታስነሱ ወንድምና እህቶች ልቦና ይስጣችሁ። ኦርቶዶክስ ወንጌሏ ኢየሱስ ይሁን፣ የምስራችሁን ትመስክር። ስለ ሌሎች ማውራት ታቁም፣ አይጠቅማትም እየተባለ አይጠቅማትም። ስለ ዮሐንስ ባወራ ምንም የሚጠቅመው ነገር የለም ለጌታ። ስለ ማቴዎስ፣ ስለ ማርቆስ፣ ስለ ጳውሎስ ባወራ የሚጠቅመው የለም። ጳውሎስ ኢየሱስን ነው የሰበከው። ማቴዎስ የሰበከው፣ ማርቆስ የሰበከው፣ ዮሐንስ የሰበከው ኢየሱስን እንጂ ስለ ራሳቸው ታሪክ ሲዘበዝቡ አልነበረም። ቅድስት ድንግል ማርያም ያለችው የሚላችሁን ሁሉ አድርጉ። እግዚአብሔር አምላክ ያለው ምንድን ነው? የምወደው ልጄ እሱ ነው፣ እርሱን ስሙት። መጽሐፍ ቅዱስ ሲናገር መዳን በሌላ በማንም የለም ተብሎ በማንም በማንም ይላል። ሮሜ 3:23 ላይ ብታነብ ሁሉም ኃጢአትን ሰርተዋልና የእግዚአብሔር ቃል ጎሏቸዋል ይላል። ማንም ኃጢአት ያልሰራ የለም። ኢሳይያስ ሲናገር የመርገም ጨርቅ ናችሁ ብሎ ተናግሯል። ስለዚህ እያንዳንዱ ኃጢአተኛ ስለሆነ መዳን የሚቻለው በኢየሱስ ነው። እሱ ሲሰበክ ሌላው ይባረካል ነው። ስለዚህ ብስጭታችሁን አቁሙ ለማለት ነው። ተባረኩልኝ። መልካም ቀን ይመቻችሁ።